ሰላም ጤና ይስጥልኝ ክቡራት አድማጭ ተመልካቾቻችን፣ ወቅታዊና አዳዲስ መረጃዎች በወቅቱ እንዲደርሳችሁ የኢቲ ኒውስ ሚዲያ like፣ share፣ subscribe በማድረግ የደወል ምልክቱን ይጫኑ እያልን ለሰዓቱ ወደ ያዝናቸው ሀገር ውስጥ መረጃዎች አለፍን። በቅድሚያም የአማራ ክልል ዳኞች አለመታሰርና አለመከሰስ ከለላ ተሰጣቸው። በአማራ ክልል የሚገኙ ዳኞች እጅ ከፍንጅ ካልተገኙ በቀር እንዳይያዙና እንዳይከሰሱ የሚደነግግ አዋጅ በክልሉ ምክር ቤት አጸደቀ። አዋጁ ዳኞች ከስራቸው ጋር በተያያዘ የሚፈጸሙ ወይም ሳይፈጸሙ የቀሩ ድርጊቶች ክስ ሊቀርብባቸው እንደማይችል ይደነግጋል። ለአማራ ክልል ዳኞች አለመከሰስ ከለላ የሰጡት የአማራ ብሔራዊ ክልላዊ መንግስት ፍርድ ቤቶችን ማጠናከር የተሰኘውን አዋጅ ነው። ባለፈው ሳምንት ለ4 ቀናት ጉባኤውን ያደረገው በአማራ ክልል ምክር ቤት ይህንን አዋጅ ያጸደቀው አርብ የካቲት 7 2017 ዓ.ም በነበረው የመጨረሻ ቀን ውሎ ነው። በክልሉ ጠቅላይ ፍርድ ቤት ይህንን አዋጅ ያዘጋጀው በፍትህ ስርዓቱ ላይ የተጀመረው የለውጥ ስራዎች በህግ ማዕቀፍ ለማስደገፍ እንደሆነ በፍርድ ቤቱ ፕሬዝዳንት አቶ አለም አንተ አግደው ለቢቢሲ ተናግረዋል። ፕሬዝዳንቱ በጠቀሷቸው የለውጥ ስራዎች መካከል ዳኞች አገልግሎት ዲጂታላይዜሽን ይገኙበታል። ይህንን የዲጂታላይዜሽን ሀሳብ የሚያነሳው አዲሱ አዋጅ ፍርድ ቤቱ አቤቱታውን፣ ክርክሮቹ እንዲሁም ምስክሮችን የማሰማት ሂደቶች በኤሌክትሮኒክስ ድረገጾች፣ ቪዲዮ ኮንፈረንስ ወይም በሌላ ኢንፎርሜሽንና ኮሚኒኬሽን ቴክኖሎጂ እንዲካሄድ ይፈቅዳል። በክልሉ የዳኞች ስርዓት ከማንኛቸውም ውስጣዊ እና ውጫዊ ተጽዕኖ እንዲሁም ጣልቃ ገብነት ነፃ ይሆናል። እንዲሁም በማስቻል ዓላማ ያለው ይህ አዋጅ ካስተዋወቃቸው አዳዲስ ገጾች መካከል ጉልህ ሆኖ የሚጠቀሰው በክልሉ ዳኞች የሚሰጡት ከለላ ነው። በዚሁ አዋጅ የተካተተው ዳኞች ከለላ ጉዳይ ከዚህ ቀደም በ2007 እና በ2014 ዓ.ም ሁለት ጊዜ በክልሉ ምክር ቤት ቀርቦ ተቀባይነት አላገኘም ነበር። በአማራ ክልል ዳኞች በማህበረሰብ በክልሉ የሚገኙ ዳኞች ይህ ከለላ እንዲሰጣቸው በተደጋጋሚ ጠይቀው ነበር። በክልሉ ዳኞች ከዚህ ቀደም ከለላ ያልነበራቸው በመሆኑ በሰጡት ትዕዛዝ ውሳኔ ብይን ምክንያት ይታሰሩ እንደነበር በማህበረሰቡ ፕሬዝዳንት አቶ ብርሃኑ ለቢቢሲ ተናግሯል። ማህበሩ ጥቅምት ወር ላይ አውጥቶ የነበረውን መግለጫ በ2 ሳምንታት ጊዜ ውስጥ በወረዳው ፍርድ ቤት አመራሮችን ጨምሮ 11 ዳኞች ለእስር እንደተዳረጉ አስታውቆ ነበር። በአማራ ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ አለም አንተ በማህበረሰቡ በተነሳው ሀሳብ ያጋሩት አልፎ አልፎ ጉዳዮች በዳኞች አስተዳደር ጉባኤ ሳይታይ ዳኞች ጥፋት ፈጽመዋል ብለው ያመኑት የጸጥታ ወይም የአስተዳደር አካል በማሰር እርምጃ እየተወሰደባቸው አሉም ብለዋል። ይህ አይነት እስር ከዳኞች እና ከተቋማት ነጻነት ጋር የሚያያዝ መሆኑን ያነሱት ፕሬዝዳንቱ የዳኝነት ነጻነት በእጅጉ የሚጎዳ መሆኑን ገልጸው ጠቅላይ ፍርድ ቤቱ ይህንን ጉዳይ ለክልሉ ምክር ቤት ማሳየት እንዲሁም ይህ ከለላ በግለሰቡ ዳኞች ተብሎ የሚሰጥ ሳይሆን እንደ አጠቃላይ ለሕዝብ ጥቅም የሚደረግ መሆኑን ማስረዳት እንደተቻለም ገልጸዋል። ከዚህ ቀደም ይህንን ከለላ አድርጎ የነበረው የክልሉ ምክር ቤት በዚህ ሀሳብ ለማመኑ እና በክልሉ መንግስት ድጋፍ በመስጠቱ አዋጅ እንዳጸደቁ አቶ አለም አንተ አስረድተዋል። ባለፈው ሳምንት የጸደቀው ይህ ፍርድ ቤቶች በማጠናከር አዋጅ ማንኛውንም የክልሉ ዳኛ በዳኝነት ስራ ለሚፈጽመው ወይም ሳይፈጽም ለቀረው ድርጊት ማንኛውም ፍትህ ብሔር ወይም የወንጀል ክስ ሊቀርብበት እንደማይችል ደንግጓል። ዳኛው ከባድ ወንጀል ሲፈጸምበት እጅ ከፍንጅ ካልተገኘ በስተቀር ያለ ክልሉ ዳኞች አስተዳደር ጉባኤ ፈቃድ እንደማይያዙና እንደማይከሰሱ አስፍሯል። አዋጁ በክልሉ ፍርድ ቤት የሚመሩት ጠቅላይ ፍርድ ቤት ፕሬዝዳንትና ምክትል ፕሬዝዳንት ተመሳሳይ መብት ተሰጥቷቸዋል። ክሱ በፍርድ ቤቱ ፕሬዝዳንትና ምክትላቸው የሚመለከተው ሲሆን ያለመከሰስ እንዲሁም ያለመያዝ ከለላ የሚነሳው በክልሉ ምክር ቤት እንደሆነ አዋጅ ላይ ጠቅሷል። በክልሉ ፍትህ ቢሮ በዳኞች ወይም በፍርድ ቤት አመራሮች የወንጀል ድርጊት መፈጸሙን የሚያረጋግጠው በቂ ማስረጃ ካለው የተሰጠው ከለላ እንዲነሳ ሊጠይቅ እንደማይችል አዋጁ አስረድቷል። በአዋጁ መሰረት ከክልሉ ፍትህ ቢሮ ዳኞችን በተመለከተ ሲሆን ይህ ጥያቄ የሚቀርብበት የዳኞች አስተዳደር ጉባኤ ሲሆን በፍርድ ቤቱ ፕሬዝዳንትና ምክትላቸው በተመለከተ ሲሆን ደግሞ ለምክር ቤቱ አፈ ጉባኤ ነው። ፍትህ ቢሮ አንድ ዳኛ ከዳኝነት ስራ ወይም ከኃላፊነቱ ጋር በተያያዘ ከባድ ወንጀል መፈጸሙን በተመለከተ በጥርጣሬ በቂ መነሻ ማስረጃ ካቀረበ ዳኞች አስተዳደር ጉባኤ በጥያቄው ላይ ወዲያውኑ ውሳኔ እንደሚሰጥ አዋጁ ላይ ሰፍሯል። አዋጁ እንደሚያስረዳው ያለመያዝ ወይም ያለመከሰስ ከለላቸው እንዲነሳ ጥያቄ ከቀረበባቸው ዳኞች እንደነገሩት ሁኔታ በአካል በመቅረብ ወይም በጽሁፍ በመላክ መልስ በመስጠት መብት ይኖራቸዋል። ይሁንና ዳኞች መልስ አለመስጠታቸው በጉባኤው ላይ ውሳኔ ከመስጠት እንደማያግድ ተደንግጓል። በተጨማሪም አዋጁ ዳኞች መልስ ለማቅረብ ተላልፎ ከለላው ሊነሳ እንደማይችል ሁኔታው ሊሆን እንደሚችል አስቀምጧል። በአዋጁ መሰረት ይህ መብት የሚተላለፈው ዳኞች የተጠረጠሩበትን ወንጀል ስለመፈጸማቸው ግልጽ እና በቂ የሆነ ሁኔታ የሚያሳይ ሲሆን፣ እንዲሁም በዳኞች ምላሽ መጠበቅ የምርመራ ስራውንና የማስረጃ ማሰባሰቢያ ሂደት ላይ ሊፈጠር የሚችል ጉዳት ስለመኖሩ አሳማኝ ሁኔታ የቀረበ ነው። በአዲሱ አዋጅ ላይ የተካተተው የዳኞች ከለላ ጉዳይ እንዲደነግግ ጥያቄ ሲያቀርብ የነበረው በአማራ ክልል ዳኞች ማህበር በጉባኤው መጽደቅ በጣም በበጎ መልኩ እንደሚቀበለው አስታውቋል። በማህበሩ ፕሬዝዳንት አቶ ብርሃኑ በክልሉ ጠቅላይ ፍርድ ቤት ይህ የከለላ መብት እንዲሰጥ ከፍተኛ ትግል ማድረግ መስከረም፣ ጥቅምትና ህዳር ላይ ተከታታይ የሆኑ አሰራሮች ከተፈጸመባቸው በክልሉ ዳኞች አብዛኛውን እንደተፈጸመ አቶ ብርሃኑ ጠቅሰዋል። ይሁንና አሁንም አምስት ገደማ ዳኞች በእስር ላይ እንደሚገኙ የጠቀሱት ፕሬዝዳንቱ እስከ ቅርብ ቀን ድረስ አልፎ አልፎ ዳኞች ላይ እስር መፈጸሙንም ገልጸዋል። በአማራ ክልል ጠቅላይ ፍርድ ቤት አቶ አለም አንተ በበኩላቸው ከዳኞች እስር ጋር በተያያዘ በተነሱላቸው ጉዳዮች በአብዛኞቹ መፈታታቸውን ተናግረዋል። በዘላቂነት መፍትሄ የሚሰጠው ሕግ ማዕቀፎች ተዘጋጅተው በምክር ቤቱ ጸድቀዋል ሲሉ የገለጹት ፕሬዝዳንቱ አንዳንድ በቀረቡበት ጉዳዮች ቢኖሩም በክልሉ መንግስት ቁርጠኝነት የወሰደበትና እኛም የቅርብ ክትትል ያለው ነው ብለዋል።